እላፊ መጥፎ ነገር ለሀዲያ ህዝብም ሆነ ለደቡብ ህዝብ መናገር አልፈልግም። ስለዚህ ሌላ ሰው ከምጎትቱ እናንተ ጀምሩትና ህዝብን እንደ ህዝብ ይቅርታ በሉና እኔም ይቅርታ ልበል። ራስን አስገቡት፣ እኛም ሁለታችን ይቅርታ ጠይቀን እንወጣለን።
አዎ ቆይ፣ ከዛ በፊት ግን ራስ የት አለህ? ራስ አበባ ላክ።
እየላከ እኮ ነው አበባ።
Okay፣ እኔ ልውረድና ሳሪ ራስን አስገቢው። እነ ህልመኛው fix ያደርጉታል። እንትን የለም፣ ቦታ የለም። አንደኛው ቦታ እንትን ነው።
Okay፣ እኔ ጨረስኩ፣ ልውጣ፣ እኔ ልውጣ።
አንድ አለ ታች እኮ።
ቆይ ቤኪ፣ ከዛ በፊት አሁን ጆከር ያነሳውን ሀሳብ ሰምተኸዋል። እናንተም እንደ ማህበረሰብ የእኛ ማህበረሰብ ስለተሰደበ እናንተም ይቅርታ ጠይቁና እኛም እንጠይቃለን ብሏል። ስለዚህ ራስ ይግባና
ጀኔራልን አስገቡና የተናገረው ጀኔራል ብቻ ነው። ከዛ ውጪ ያው እኔ በበኩሌ ምንም እንደዚህ አይነት ነገር ላይ አልገባም። Personal ከሰው ጋር የሚጋጭ ነገር ካለ ያወራለሁ እንጂ ስለ ህዝብ አውርቼ አላውቅም። ጀኔራልን አስገቡና ባወራ ራሱ ይቅርታ ይጠይቅ አይሻልም?
ያው ጄኔራል
የተናገረው ሰው እንደዛ ብሎ የተናገረው ሰው ማን ነው? እሱ ይግባ።
መጀመሪያ የሰራው ቪዲዮ ጄኔራል የሚባለው፣ ቀጥሎ ህልመኛውም ነበር፣ ይሄ አቡ የሚባለውም እሱም ነበር አብሮ ህዝብ እንደ ህዝብ ሲሳደቡ ነበር። እኔ ግልጹ ነው የምናገር፣ ውሸት እኔ ምንም አይጠቅምም። እዚህ ጋር ነጥብ ጥዬ የምንወጣው ህዝብ ያየው አደባባይ ላይ የሆነ ነገር ስለሆነ ነጥብ ጥለን የምንወጣው ነገር የለም። ለማንም ነጥብ ሰጠን የምንወጣው ነገር የለም።
ጥሩ ጥያቄ ነው ጆከር። ዋናው ነገር ወደ ነበርንበት እንመለስ ነው አይደለ? ሁላችንም አንዳችን አንዳችንን ተሸንፈን እያሸነፍን ያለ ነው። ወደ ነበርንበት እንመለስ፣ ወደ መከባበር፣ ወደ ፍቅር፣ ወደ አንድነት እንመለስ ነው ጥያቄያችን አይደለ? ያ ከሆነ ደግሞ እውነት ለመናገር ጆከር፣ እኔና አንተ እዛ guest ላይ ነበርን። Of course ጀነራል ቪዲዮ ሰርቶ ነበር። እዛም ሰምታ ከሆነ የታዘብከው ነገር አለ። ጀነራል ይህ ጉዳይ ወደ ማህበረሰብ መግባት ስለሌለበት ቪዲዮውን ዝጋ፣ የሆነ ቦታ ላይ ያልቃል። ስለዚህ ቪዲዮውን ብታጠፋ በምሎ ቪዲዮውን ዘግቶ ነበር። መልሶ ከፍቶ ካልሆነ በዛን ሰዓት አዘግተን ነበር። ሲቀጥል እንደ ማህበረሰብ እኔ guest ላይ ነበርኩ። በሳሪ ዙሪያ ላይ በነበሩ ነገሮች ላይ በጣም አውርተናል። ዛሬ ቤኪ ቤትም ቤኪ ቅድም ይቅርታ በሚጠይቀው angle ም በደንብ አድርገን አውርተናል። ከዛ ባለፈ እኔ አማራ የሚለውን ወይም ማህበረሰብ የሚለውን ነገር አንድ ቃል ተሳስቼ አላወራውም። አላወራውም ማለት ይቅርታ አልጠይቅም ማለት አይደለም። ለመተራረም ቅድም እንዳልኩም ወደ ነበርንበት ለመመለስ ባናጠፋው እንኳን በሀሳቡ ተሳታፊዎች ስለነበርን ይቅርታ እንጠይቃለን። ግን ጆከር አንተ መማር ቤትም አንድ ታችን ከምባታ ታችን ነበር። እዛ ቤትም የተናገርከው ንግግሮች የምር እውነት ለመናገር እንደ ሀዲያ ልጅ እስከ ነፍሴ ድረስ ነው የተሰማኝ። እኔ በበኩሌ አማራን የሚሳደበውን ማህበረሰብን ለምን በምለው እያወራው ነበር፣ እያስቆምኩ ነበር። አንተ ግን ከኛ ጋር እንደሚያስታርቅም ሰው ቀርበ ሌላ ቤት እድል ስታገኝና ስትናደድ በጣም የሚያሳምም ስድቦችን ተሳድበሃል። ችግር የለውም። ይሄ የነጥብ ጉዳይ የመጣልም የማንሳትም ጉዳይ ባይሆን ጥሩ ነው። ይቅርታ ከሆነ ነጥብ ጉዳይ አይታሰብም። ይቅርታ መጠየቅ ካለብን ጀነራል አንዴ ይምጣና ጀነራልን ከጆከር ጋር አግባብተን ሁላችንም ይቅርታ ጠይቀን እንወጣለን። ቀላል ነገር ነው።
I think ቤቱን ከፍቷል መሰለኝ። እሱን ልጥራ እና እኔ እሱን አስገቡት። እኔ ሄጄ ልጥራው። ዛሬ በቃ እንዳይደብርሻል።
እሺ ቤኪ ሰላሙን አንተ ትክክል ነህ።
ጆከር ለራስ share አድርግለት።
ራስ አለከታ አንድ ቁጥር ጻፍ። አንድ ጊዜ እሱ ለተናገረ
መሲ ማስገባት እስቲ።
እሺ ቆይ ራሱ
እሺ ቆይ ራስ ይግባ አንድ ጊዜ እና ጄኔራልን ጥሩት። እሱ ነው የጀመራችሁት እናንተ ናችሁ። እኔ መልስ ነው የሰጠው። ያም አሁን ነጥብ ለመጣጣል ሳይ ህጉ ስለሆነ የሽምግልና ህጉ እነዚህ ሰዎች ትልልቅ ሰው ከታች ነው ያደምጠናል። በተጀመረበት ሂደት እንጂ የሚቀጥለው እኔ መልስ ሰጩኜ እኔ እናንተ የተናገራችሁት እኮ እንደ ህዝብ በየቤቱ ተከፍቶ አንተ አሳመዋል፣ እኔ እንገሎኛል።
ጆከር በቃ ይሄ ነጥቡ ጉዳይ ይቅርና ማለት ነው።
በቃ እኮ እኔም አሁን ለሱ ለተናገረው
አሁን የትኛው mark ተሰጥቶን አንደኛ ሁለተኛ የምንወጣበት
እሺ ጥሩትና ይቅርታ ይጠይቅ። እኛም እንደ ጥቅል ይቅርታ ብለን ነገሮችን አስጠፍተን እንውረድ።
በቃ በውስጥም ስናወራ እንደዛ ነበር ያወራነው። ይቅር
አየሽ።
ሌሎች
በቃ እኔ ሄጄ አዘግቼ እሱን ጠራለሁ። እሱን
ሳሪ።
ወየ ፈውዝዬ።
ሳሪ ስልክ stuck አድርጓል። እኔን አውርጅኝና ራስን ሳቢ።
የኔ
አይ አይደለም፣ ሳሪ ሳሪ እኔን አውርጅኝና
አውርጅ። እሺ ይኸው ይምጡ። እሺ የት አለ?
ሌላው ከሚመጡ ጆከር መሰለህ፣ ሌላው እነሱ እስኪመጡ ድረስ ሳርዬ ምን መሰለሽ፣ ራስ መጣሽ።
መጥቷል፣ ገብቷል። ጄኔራል ቤቱን ከፍቷል። ቤኪ ይጠራል፣ ይመጣል። ጄኔራል እና ጆከር ማህበረሰብን ስለተሳደባችሁ ይቅርታ ትጠይቃላችሁ። እኔ ደግሞ በእኛ በኩል በሀዲያ ልጆች በኩል እናንተ ማታውቁት እንኳን ሆኖ የተሳደቡ ልጆች ካለ እንደ ሁሉንም ሰው ወክዬ እኔ ይቅርታ ጠይቃለሁ። በነገራችን ላይ ጆከር ዛሬ እኔን አይተኸኛል። እነዛ ሴቶች ሲሰድቡኝ የነበረው እኛ ቤት መጥቶ አማራን እንሳደባለን ብሎ ስሉ no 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 no፣ በሀዲያ ቤትማ አማራ አይሰደብም ብዬ
አንድ ጊዜ ላውራ ልመኘው። ሰላም ሁላችሁ ሰላም ብያለሁ።
ነው እና ያንንም አይተዋል ለማለት ያህል ነው። እና ጀነራል ይመጣል።
ቀጥል ህልመኛ ቀጥል። እያየኸው ነበር አይቻለሁ።
አመሰግናለሁ። አይተዋል። ትላንትና ቤት ከፍተን ሀሳብ በምናወራበት ጊዜ ሀዲያ ያልሆኑ ሌላ ማህበረሰቦች መጥቶ አማራ እንዲህ ነው ብሎ ሲያወሩ ነው ከነሱ የተጣለው። No no no፣ በእኛ ቤት በሀዲያ ቤት ቁጭ ብለህ የምናወራ የሳሪንና የአቾን ጉዳይ እንጂ የአማራና የሀዲያ ጉዳይ አይደለም። ድንኳን በእኛ ቤት ትላችሁ፣ እኛ ቤት ለቅሶ አትያዙ። በየቤታችሁ አልቅሱ። በቤታችሁ ደጃፍ ላይ ድንኳን ትከሉ። ከአማራ ጋር ችግር ካለባችሁ እንደ ራሳችሁ ሆናችሁ እንጂ ሀዲያ ላይ ተለጥፋችሁ አይደለም ብዬ ነው ያን ሁሉ ሰው ያ ሁሉ እናቴን እንደዛ ሲሰድቡኝ የነበረው በዛ ልክ ሲያወሩኝ የነበረው እንጂ እኔ አማራን ተሳድቤ አይደለም። አማራ ሲባል ሚዲያ ላይ ያለው ህዝብ አይደለም። ትዝ መሬት
ይገባኛል ይገባኛል። ነገሩን እናሳጥረውና guest ላይ አንተ ነበርክ። ምሳሌ ጠርታችሁኝ ጄኔራል ቤት ስመጣ ስለ ሳራ ላስረዳም እናገናኛቸው ልጆቹ ይናገሩ ልል ስመጣ ማህበረሰብን እንደሚሳደብ ጄኔራል ቪዲዮ እንደሰራ አላየሁም። ከዛ ከወጣ በኋላ ነው share የተደረገልኝ አየሁት። ግን እናንተ guest ላይ ስመጣ አባ ነው ምናምን የምትሉት ልጅ እንዲሁም የእኛን ትግል የሚደግፍ ልጅ ነው። እናትም በዛ ልክ ሲሳደብ እኔ የደቡብን ህዝብ አንተ ስለተሳደብ ከአማራን ስለተሳደብ ካልሳደብም ብዬ mute አድርጌ 3 ደቂቃ አዳምጨው ከጨረሰ በኋላ እሱ ራሱ ይቅርታ ጠይቆኛል። 6000 ሰው ባለበት እናንተ ጋር አክብሬ ነው ሀሳቤን ሰጥቼ ወደ ስድብ ስገቡ በቃ ብዬ ወረድኩኝ። ስለዚህ ጄኔራል ይምጣና ይቅርታ ይጠይቅ። እኔም እዛች መማር ቤት ለተናገርኩት ይቅርታ ጠይቀን ወደ ነበረበት እንመለስ። እኔ አሁን ፉክክር እኔ ቀድሜ ይቅርታ ስለጠየቅ ጄኔራል ቀድሞ ይቅርታ ስለጠየቀ የሚለወጥ የሚመጣ ለውጥ የለም። ቀጣይ ላለው ነገር ነው እንጂ ለውጥ ላለፈው ነገር የሚመጣ ለውጥ የለም። ጀማሪ እሱ ስለሆነ የሽምግልናም ህጉ ነው፣ ለተቀመጡትም ክብር ነው። እኔ ባልጀመርኩት ነገር ጥፋተኛ ሁኜ ቀድሜ ይቅርታ ብል አንተም ለህሊና ትንሽ ይከብዳል። ቅድም አሁን አሞኛል አልከኝ። እኔ ከመታመም አንተ እነሱ በተናገሩት ነገር እኔ ሙቻለሁ እያልኩ እና ይሄ ነጥብ መጣጣል አይደለም። ይሄ ሁሉ ሰው አስቀምጠን አንጨቃጨቅም። ይምጣና ነገሮችን አጽድተናቸው እህቶቻችን እንደጨረስን የእኛንም ጨርሰን እንለያይ። ይህን ማለት ነው።
Okay፣ ቤኪ ልጠራው ሄደዋል፣ ይመጣል። ጀነራል ከመጣ በኋላ ያው ከሱ ጋር ያለው እንትን እንላለን እና እሱን ተሳድቦ እናንተ ተሳድባችሁ እኛ ታመናል፣ እናንተ አልታመማችሁ ማለት ነው።
ይቅርታ ህልመኛው፣ እኛና እናንተን እኩል ልታደርገን አትችልም። እኛ 24 ሰዓት ህዝብን ሳሪንም ከነ ባለቤቷ ለጥፋችሁ ውስጥ ትሳደቡ ነበር አብዛኞቻችሁ። እኛ እኮ ይችን ልጅ ለጥፈን መሳደብ እንችላለን። ማንም የሚያስቆመን የለም። ቤቴ ላይ ለጥፌ ብሰድባት እንደዛ ማንም ያደረገ የአማራ ልጅ የለም። ስለዚህ እኛ ከእናንተ ጋር እኩል አታድጉም። እያንዳንዱ ሳራንም ከነባሏ የአማራን ህዝብ ሲሳደብ የነበሩት እያንዳንዱ ይታወቃሉ። ቤት ቤት የነበሩ ልጆች መጥተው ይቅርታ ይጠይቁ። እኛ እንዴት ነው እኩል የምንደረገው? 4 ሰዓት ምናምን በላይ ነው ትላንት ትንሽ የተናገርነው። ምክንያቱም ከመጠን አለፈ፣ ቀይ መስመር ብዙ አለፋችሁ። ሰው እኛ ለምንድን ነው ይቅርታ የምንጠይቀው?
በቃ አጭር ነገር ነው። ምንም የሚካበር ነገር የለም። ይምጣ ብሬክስ አስጠሩትና
ጀነራል ቤቱን ገልብጧል ይመስለኛል። ይመጣል። ጀነራል ከመጣ ቤቱን ስለገለበጠ ይመጣልና ጀኔራል ከታች ካለ አንድ አበባ ላክ ወይም አንድ ቁጥር ጻፍ። ጀኔራል ካለ አንድ ቁጥር ጻፍ። አንተን የጠበቅ ነው።
ቤቱን ገልብጧል ይመስለኛል፣ ይመጣል እና አንድ ቁጥር ጻፍ ወይም አበባ ላክ ጀነራል መጣ።
መጣ ነው። ቤቱን አስገልብጬ ነው የመጣሁት። ቤቱን ገልብጠዋል።
በዛ ከሆነ ራስ እንትን ጄኔራል ቤክ ይወርድና እሱ ይገባል ማለት ነው።
ይወርዳሉ። አስገቡት። በቃ ጀነራል የሚለውን account አስገቡት። በቃ ሲክስ አድርጉት። በቃ ይመቻችሁ። ሌላ ነገር
እሺ ቤቶች።
መጥቷል፣ አስገቡት። አበባ እየላከ
የት አለ? አበባ ነው የሚልከው ነው ያስገባል።
ጀነራል በአማርኛ ነው የጻፈ፣ በአማርኛ ነውና፣ አዎ ጀነራል በአማርኛ ነው። ዳግም አንድ ቁጥር ጻፍ ወይም አበባ ላክ ጀነራል።
አበባ ይላክ፣ እኔ አስገባዋለሁ። ስቧለ moderator።
Okay።
ጀነራል ቁጥር አይደለም አበባ ላክ።
አበባ ላክ።
አንዳንድ ቁጥር እየጻፈ ነው።
የት አለ? አንድ ቁጥር የሚጻፍ አይደለም።
ደገም አድርገህ እስኪ ስጥ እናየው።
ደጋግሞ አበባ ስጥ ጀነራል።
ፊቷ ትሰወራለች እኮ እዚህ ውስጥ ገገባች።
ሌሎቻችሁ አትስጡ። ቆዩ አንድ
እስካሁን አበባ አልሰጠም። እሱ ቁጥር ነው እየጻፈ ያለው።
አልሰጠም፣ የለም።
አበባ ስጥ በል።
ጀነራል አበባ ስጥ። ሌሎቻችሁ ረፉ፣ አበባ አትስጡ።
አረ ችግር የለም። እኔ እንትን ለው ነበር ግን እየሰጠ ጄኔራል የሚል በእንግሊዝኛ አለ። እሱ ነው።
አይደለም፣ በአማርኛ ነው።
እኛ ቀይ profile ያለው።
እስኪ
አንበሳም ስጥ ችግር የለም። አንበሳም ሰጥተህ መግባት ትችላለህ። አንበሳም ካለ።
ለማን ነው?
ጄኔራል አይደለም የሚለው፣ ጀነራል ነው የሚለው። ጄኔራል ብለሽ እንደ
እኮ እሺ። በአማርኛ ግን የለም።
Okay። ኧረ እሱ አይደለም ሲጀመር።
አልመጣም። ይሄ fake account ነው። እሱ አልመጣም።
Fake account ነው። Fake account ነው።
እሺ።
ስመጣ እኔ እነግረዋለሁ። ቤቱን ገልብጠዋል።
እሺ።
ጀነራል መታ ከሆነ አበባ ላክልን። ይኸው መጥተዋል። ዛሬ ይኸው መጥተዋል።
ያው ስቤዋለሁ፣ ስቤዋለሁ።
ጀነራል።
ማውራት ትችላለህ።
ወይ ወይ፣ እንዴት ናችሁ? Peace ነው።
አለን አለን። ያው እስካሁን ስላልነበርክ ምናልባት ያለውን ነገር አስረድተን እነዚህ ሁለት እህቶቻችን እንግዲህ ሳሪና ንግስት ይቅር ተባብለዋል። ነገር ግን በእናንተ በኩል አንተም ሌሎች ልጆችም ይኖራሉ መሰለኝ የተሳደባችሁት ነገር ነበርና እናንተም ነጆከርም ይቅርታ እንድትባባሉ ለተሳደባችሁት ነገርም ይቅር እንድትሉ ነው። ስለዚህ ይቅርታውን ቀጥልና ቀጥሎ ጆከር ይቀጥላል ማለት ነው።
እኔን ነው?
አዎ አንተን ነው።
Okay። አይ እና በቅድሚያ እንዴት ናችሁ? ሰላም ናችሁ ወይ ብያለሁ ሁላችሁንም ውስጥም ውጭም ያላችሁት። በእርግጥ ያ እኔ አንድ ቪዲዮ ብቻ ሰርቼ ነበረ፣ ስሜታዊ ሆኜ ነበረ በሰዓቱ። ልክ አንድ ቪዲዮ ሰርቼ ያለው ማህበረሰብን እንደ ማህበረሰብ አማራ ብያለሁ። እዛች ጋር ጥፋትም ተሰምተዋል። ነገሮቹ እየተባባሰ ስመጣ እንጂ ቪዲዮንም ልደልት ነበረ by the way። እና እኔ ማህበረሰብ ስለነካው የአማራን ሕዝብ በጣም ይቅርታ አድርጉልኝ። ሁለተኛ አይለምደኝም። አመሰግናለሁ።
Thank you.
እናመሰግናል። እዚህ ላይ ቪዲዮዋንም አትርሷት፣ ሬክስ ያጥፋት ሲወጣ።
አጥፋ። እስካሁንም ሲጀምር ማህበረሰብ የሚነካ ቪዲዮ ሲጀምር
እኛም እሺ፣ እኛም ለተናገርናት ለዛች ቃል ይቅርታ ብለናል። የደቡብን ሕዝብ እናመሰግናል ወገን።
ይቅርታ ጠይቅ በስርዓት የሀዲያ ብለህ ሀዲያን
ሀዲያ በል፣ የሀዲያ ህዝብ በል፣ የደቡብን ሳይሆን የሀዲያ ህዝብ ብለን ያወራው የሀዲያን ህዝብ በል። ልክ እንደሱ እሱ አማራን በድያለሁና ይቅርታ ብሎ አንተም ሀዲያን በድያለሁና ይቅርታ። እኛ ማንነት
ቆይ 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 ሜታ ምናልባት ለዛ ለተናገርና ቃላት የሀዲያ የበኛ የተከፋችሁ ካላችሁ ይቅርታ። አሁንስ
Thank you ጆከር፣ እግዚአብሔር ያክብራቸው። Really ጀነራል፣ የጫንከው ቪዲዮ ካለ ቀጥታ።
ሌላም ደግሞ አንድ ተጨማሪ አለ ብሬክስዬ።
Okay።
እዚህ የመጡ ጆከር እነዚህ ወንድሞቻችን ጨርሰናል። ግን ሌላ የማዳም ቅመሞች አሉ። በንግስት ኦቻ side ሁነው አንዳንድ ልጆች የጻፉ ወይ ደግሞ comment ንም post ያደረጉ፣ በሳርዬ በኩልም ያደረጋችሁ፣ አሁን እርቅ ስለተፈጠረ ሳርዬ መሲ ብሪጅስቶንም ትግባና ቅር ያላችሁ ነገር ካለ ይሄ ነገር በቃ በይቅርታ ከዚህ በኋላ ይሄ ነገር ስም እንዳይነሳ፣ ሁለተኛ እንትን እንዳትሉ፣ ከነዛ ልጆችም እህቶቻችን ስለሆነ ለምሳሌ ከነሀዩ ከሁሉም ጋር በፍቅር ይቅርታ ተባብላችሁ አሁን እዚህ እንኳን መምጣት ቢችሉ ጥሩ ነበረ። ሀዩ ብትመጣና እዚህ ይቅርታ ብትጠያየቁ ደስ ይለኝ ነበረ። ካልሆነ ካልተመቻት ግን ሳርዬ መሲም ከአንቺም ከሙኒትም ሁላችሁም ምንም አይነት ቅሬታ እንደገና እንዳይቀሰቀስ አልቋል። ይሄ ነገር የሞተ ነገር ነው ሳርዬ።
አዎ፣ ግን ሳሪ እኔ በአንድ መናገር የምፈልገው በዚህ አጋጣሚ እንግዲህ የማዳም ቅመሞች በተለያየ አካባቢ ሆናችሁ ስራችሁን የምትሰሩ በጣም ጎበዞች፣ ጀግናዎች፣ እናንተን እኛ አርአያ መሆን ስንችል፣ እኛ ጥሩ ሰዎች ሆነን ለእናንተ ጥሩ ነገር ማስተማር ስንችል ግን በዚህ ነገር በጥበጠናችሁ ከነ ማህበረሰቦቻችሁ ከነ ምናምናችሁ ተናግረንባችሁ ከሚገባው በላይ እንደዚህ አይነት ስነ ምግባር የሌለን ሰዎች በዚህ አይነት ሁኔታ ስለተገኘን እኔ በተለይ እናንተ ስራችሁ እንዳትሰሩ፣ እንድትበጠበጡ፣ ሰላማችሁ እንዲነሳ ስላደረግኩኝ በሙሉ በአረብ ሀገር ስም ይቅርታ ጠይቃለሁ። እኔ ማለት ነው እኔ ምክንያቱም እንደነዚህ አይነት ነገሮች ከኛ መማር ያለባችሁ ፍቅርን፣ ሰላምን፣ አንድነትን፣ ሰው መርዳትን፣ መረዳዳትን ሲሆን ነገር ግን እንደዚህ አጀንዳ እየሰጡ በየቦታው ቤት እየተከፈተ እንደዚህ አይነት ነገር እንድትሆኑ ስለተደረገ በጣም ይቅርታ ጠይቃለሁ። ከዚህ በኋላ ግን ሳሪ በአንድም በሌላም ሰበብ ያስቀየምኳችሁ ካለ በጣም ይቅርታ፣ በጣም ይቅርታ። ነገር ግን ከሀያት ጋር እኔ አልታረቅም ሳይሆን አልተጣላሁም፣ ግን ከሀያት ጋር ቁጭ ብዬ መነጋገር አልፈልግም። ምክንያቱም አታስፈልገኝም ሳሪ። እኔ የሚያስፈልገኝ ሰው ጋር ነው ትኩረት የምሰጠው። የምወደውን ሰው፣ የማከብረውን ሰው ወይም ደግሞ ለነገ ያስፈልገኛል ብዬ የምለውን ሰው ደጋግሜ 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 ይቅርታ ጠይቃለሁ። የማዳም ቅመሞች የሚባሉትን በሙሉ ከታች እስከ ላይ ጠብር ግፍ ብዬ በእኔ ምክንያት ይሄ ሁሉ ነገር ስለተፈጠረ ይቅርታ ጠይቃለሁ። ሀያትን ግን አታስፈልገኝም፣ አልፈልጋትም፣ አታቀኝም፣ አላቃትም፣ ይቅርታ መጠያየቅም አያስፈልግም። ሳሪ በዚህ አጋጣሚ ደግሞ ጄኔራል ልክ እንደ ቤኪ ፎቶዬን አርጎ በማላውቀው ነገር፣ ምንም ባላርኩት ነገር ወይም ደግሞ አድርጌ ቢሆንም እንደ እህቱ ሳይጠራኝ፣ ሳይጠይቀኝ፣ ሳያነጋግረኝ ስለሰደበኝ እሱም ይቅርታ እንዲለኝ እፈልጋለሁ። ካጠፋው ደግሞ እኔም ጄኔራል ይቅርታ ጠይቀዋለሁ።
ሳርዬ፣ እኔ አንቺ ባትም እኔ ልጠይቅሽ ነው። ሴት ልጅ አዘነች ማለት መጨረሻ ውድቀት ነው። በእርግጥ እኔ ግዴታ ሆኖ እንጂ አንቺን ማስቀየም ፈልጌ አይደለም። አዝነሽም ከሆነ ሴት ልጅ ነሽ፣ በጣም ይቅርታ አድርጊ። አውርቻለሁ ላጥፌ ይቅርታ፣ አብረን እንሰራለን። ኦሎ መልሽ ከዛሬ ጀምሬ እና ይቅርታ አድርጊ በጣም።
አመሰግናለሁ። በጣም
እግዚአብሔር ይባርካችሁ። የምር በጣም በጣም ከልብ ነው የምናመሰግነው። Thank you።
አንድ ደቂቃ ከሰጠኝ ምናልባት ጄኔራልም አለ፣ አሹም አለ፣ ህልመኛውም አለ። በእናንተ በኩል ምንም ነገር እንትን እንዳይሉ መልእክት አስተላልፉ። እኔ ቅድም መልእክት አስተላልፍ ያለው በእኛ በኩል ያላችሁ እኛን የሚወክል ነገር አይደለም። ከደቡብ ህዝብ ጋር ችግር የለብንም። ልጅቷንም ሆነ ማህበረሰብንም ምንም አይነት ነገር እንዳታደርጉ። አመሰግናለሁ ስለነበረን ቆይታ። መልካም ጊዜ ይሁንላችሁ። እኔ ወርጃለሁ።
Thank you ጆከር፣ እናመሰግናለን። እንግዲህ ያው ተመልካቾቻችሁን ተከታዮቻችሁን መምከርም መናገርም የምትችሉት እናንተ ናችሁ። ያው ሁሉም ሰው ከኋላ የሚከተለው ሰው አለ። እያንዳንዱ ከዚህ በፊት።